አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ ሰላምታዬን እያቀረብኩ ይሄ የምታዩት ቅዱስ ስፍራ የአባታችን የአቡነ መልከ ጼዴቅ ከ15ኛው ከ13ኛው መቶ ክፍለ ዘመን መጨረሻ ጀምረው ይህ ቦታ ላይ በተጋድሎ በጸሎት ስጋቸውን እያቆሰሉ እያተሉ የጸለዩበት ቅዱስ ስፍራ ነው አሁን ያለንበት። ይህንን ቦታ ለብዙ ዓመታት የብዙ ቅዱሳን አባት ሆነው በዚህ ቦታ ላይ ሲጸልዩ ለብዙ ዓመታት ቆይተዋል። እንግዲህ ቃል ኪዳን ከተቀበሉ በኋላ ቃል ኪዳናቸው እንደሚታወቀው ይህንን ቦታ የሚረግጠው ለመንግስተ ሰማያት የተመረጠ ብቻ ሲሆን ለመንግስት ያልመረጥኳትን በዚህ ቦታ አላደርስም፣ ደጅን አላስረግጥም ብሏቸዋል ጌታችን ኢየሱስ ክርስቶስ። ይህንን ቦታ መጥቶ የረገጠ እስከዛች እስከረገጠባት ቀን ድረስ የሰራው ኃጢአት ሁሉ ይደመሰስለታል የሚል ቃል ኪዳን ገብቶላቸዋል። እንግዲህ ሌላው ደግሞ ለየት የሚያደርገው ከሌላው ቦታ ከሌላው ገዳማት አድባራት ሁሉ በዚህ ቦታ የተቀበረውን ስጋው እንደማይበሰብስ አጽሙ እንደማይፈርስ ጌታችን ኢየሱስ ክርስቶስ የተለየ ቃል ኪዳን ገብቶላቸዋል አባታችን ለአቡነ መልከ ጼዴቅ። ይህንን የተለየ ቃል ኪዳን የማይበሰብስና የማይፈርሰውን የሰው ልጅ አስከሬን መጥታችሁ ለማየት ሁላችሁም ብትችሉ መልካም ነው። በዚህ በምድር መንግስተ ሰማያት ገነት እንዳለ ብትቆጥሩት ይቻላል። ይህ ቦታ በጣም ከምንም በላይ በውጭ ሀገርም በውስጥ ሀገርም ያሉ ሁሉ ይጓጓሉ። ግን የተፈቀደለት ሰው ብቻ እንደሚመጣ ገድላቸው ይናገራል። እግዚአብሔር ለሁላችሁም ይፍቀድላችሁና ይህንን ቅዱስ ስፍራ መጥታችሁ ለመጎብኘት ጥቅምት 14 የአባታችን የአቡነ አረጋዊ ክብረ በዓል በደማቅ ሁኔታ የሚከበርበት ነው። አባታችን አቡነ አረጋዊ ለብዙ ዓመታት በዚህ ቅዱስ ስፍራ ጸልየውበታል ማለት ነው። በመቀጠል አባታችን አቡነ መልከ ጼዴቅ የካቲት 16 ቀን ልደታቸው ነው። ልደታቸውም በዚህ ቦታ በደማቅ ሁኔታ ይነግሳል፣ ይከብራል። በዚህም ጊዜ መጥታችሁ እንድትባረኩና እንድትቀደሱ እናሳስባለን። ሌላው ደግሞ የአባታችን የአቡነ መልከ ጼዴቅ እረፍት በዓላቸው የሚከበርበት ግንቦት 4 ቀን ነው። ግንቦት 4 ቀንም እንደዚሁ በጣም ከሁሉም በላይ እንደውም ደመቅና ሞቅ ባለ አከባበር ይከብራል የአባታችን የአቡነ መልከ ጼዴቅ ክብረ በዓል ማለት ነው። ይህንን እነዚህን የጠቀስኳቸውን በዓላት ሁሉ በእግዚአብሔር መልካም ፈቃድ መጥታችሁ በዚህ ቅዱስ ስፍራ እንድትባረኩ ማሳሰቢያን አሳስባለሁ፣ መልእክቴን አስተላልፋለሁ። ሌላው እንግዲህ በዚህ ቦታ ያው በጾመ ሐዋርያት፣ በጾመ ነቢያት፣ በአብይ ጾም፣ በፍልሰታ ጾም በዚህ ቦታ በደመቀ ሁኔታ ያው አባቶች በጸሎት እዚሁ ቦታ ተወስነው ይጸልያሉ። በዚህ ቦታ መጥታችሁ ሁላችሁም እንድትባረኩ ይህንንም መልእክቴን አስተላልፋለሁ። በየሳምንቱ እሁድ እሁድ እየመጣችሁ በዚህ ቦታ እንድታሳልፉ መልእክት አስተላልፋለሁ። ሌላው እንግዲህ ይህ ቦታ ታሪካዊና ጥንታዊ ባለቅርስ የቅርስ ባለቤት እንደመሆኑ መጠን በተለያየ መልኩ ትንሽ የሚቀሩት ነገሮች ይኖራሉ። እነዚህ ነገሮች ምንድናቸው? ነገስታቱ ሲቀያየሩ የነበረውን ርስት ጉልት ሁሉ ወስደዋል እና ገዳሙ ዛሬ ምንም አይነት የእርሻ መሬት የተለያየ ነገር የለውም። የሰውን እጅ ብቻ ነው የሚጠብቀውና ይህንን ገዳም ለማገዝ የምታስቡ ላለው ከመስጠት ለሌለው መስጠት ይሻላልና፣ ስለዚህ እንደ እግዚአብሔር መልካም ፈቃድ ይህንን ገዳም ለመርዳት የገዳሙ አካውንት 10066 2934 68 ነው። 10066 2934 68 ነው። የዋሻ ደብረ መድኃኒት አቡነ መልከ ጼዴቅ አንድነት ገዳም ይላል። በዚህ አካውንት ገዳሙን የምትረዱ በዚህ መርዳት ትችላላችሁ። እንደ እግዚአብሔር መልካም ፈቃድ እንግዲህ የተነጋገርነውን ሁሉ እግዚአብሔር ፈቅዶ በዚህ ቦታ እንድታሳልፉ መልካም ፈቃዱ ይሁንልን አምላካችን። ወስብሐት ለእግዚአብሔር። አመሰግናለሁ።